እጅግ ሰቅጣኝ አሳዛኝ ዜና፣ አንዲት እናት በዛሬው ዕለት አራት ልጆቿን አፍና መግደሏ ተሰማ። ይቺ እናት ብላ የወለደቻቸውን ልጆች፣ ስንት ለፍታ ጥራ ግራ ያሳደገቻቸውን ልጆች በአሰቃቂ ሁኔታ አፍና የገደለችበት ምክንያትስ ምን ይሆን? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና እየተከበራችሁ የቻናሌ ቤተሰቦች ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት የአላህ ሰላምታና እዝነት አይለያችሁ ለማለት እወዳለሁ። ውድ ቤተሰቦቼ ወጥቶ ተመቅረት ከመጥፎ ነገር አላህ ይሰውራችሁ ይሰውረን። ለቻናሉ አዲስ የሆናችሁ like፣ subscribe፣ share ያደረጋችሁ ቻናሉን ተቀላቀሉ። ነባር ቤተሰቦች የቪዲዮውን like፣ share አድርጉት። ዛሬ እጅግ ልብ የሚያደማና አሳዛኝ ከእስተዛሬው በጣም እጅግ ልብ የሚሰብር አሳዛኝ ዜና ሰምቼ ይህንንም ውድ ቤተሰቦቼ ለእናንተ ላካፍል እነሆ ብቅ ብያለሁ ማለት ነው። ወላሂ ነው የምላችሁ፣ እንደ ዛሬ ልቤ ደምቶ ተሰብሮም አያውቅም። ምን ማለት እንዳለብን አናቅም። እንግዲህ ዛሬ አንዲት እናት አራት ልጆቿን አፍና ገደለች። ይቺ እናት ልጆቿን አፍና የገደለችበት ምክንያቱ ምን ይመስላችኋል? ውድ ቤተሰቦቼ አላህ ከጨካኞች ጋር አያውላችሁ፣ አላህ ከጨካኖች ጋር አያገጣጥማችሁ፣ ጸባችሁንም አላሁ ተዓላ ከደህና ሰው ጋር ያደርግላችሁ። እጅግ ወላሂ በጣም የሚያሳዝን ነው። እውነቴን ነው። እናት ለልጆቿ ቀላል አይደለችም። እንኳን ወልዳ ጥራ ግራ አሳድጋ ለዚህ ቁም ነገር እዚህ ድረስ አድርሳ ይቅርና እናቶች ገና እሆድ ውስጥ እያለን ነው የሚያዝኑልን ማለት ነው። ገና ከሆዳቸው ሳንወጣ ነው ለልጆቻቸው የሚያዝኑት እና በዚህ ልክ እና ጭካኔ የላትም ይቺ እናት። ያው እነኝህን የመሳሰሉ አራት ልጆቿን የገደለችው በሲህር ነው ተብሏል። በሰው ላይ ሲሂር የምታደርጉ አላሁ ተዓላ የስራችሁን ይስጣችሁ። ሳይውል ሳያድር ሳይውል ሳያድር ወላሂ የስራችሁን ይስጣችሁ። ሱብሃንአላህ። አራት ነፍስ ማለት ቀላል አይደለም። በአንድ ቀን ብላ ምጣይ የወለደቻቸውን ልጆች ስንት መከራዋን ያየችባትን ልጆች በሲህር ማጣት ወላሂ ለአዝብ ልብ ይሰብራል፣ ልብ ይሰብራል፣ ልባችሁ ይደማል። እኔ ይሄን ቪዲዮ ካየሁ በኋላ ማለት ነው ወላሂ ሰውነቴ normal አይደለም። ወላሂ ጭንቅ ይዞኛል። أعوذ بالله من الشيطان الرجيم። ወላሂ በጣም ነው ጭንቅ የያዘኝ። በጣም አዝኛለሁ። የልጅን ነገር መቼም እናት የሆናችሁ ታውቁታላችሁ። ልጆች እንኳን አይደለም አፍናችሁ መግደል ይቅርና እንቅልፋቸው ያሳዝናል። እንቅልፍ እንኳን ተኝተው ሲቆዩ ታስባላችሁ። እውነቴን ነው። ሂዳችሁ ትንፋሻቸውን ታዳምጣላችሁ። እናት በዚህ ልክ ነው ለልጆቿ የዝን ያክል ናት። በዚህ ግን እንደዚህ አይነት ጭካኔ እናት የላትም፣ ያው ካልተቸገረች በስተቀር። ይቺ እንግዲህ ልጆቿን አፍና የገደለች እናት ሲህር ተደርጎባት ነው ተብሏል። በጣም ሀብታሞች እንደነበሩ፣ ነጋዴዎች እንደነበሩ፣ ጥሩ ኑሮ እንደሚኖሩ ነው እየተነገረ ያለው። ከዛም በኋላ ምቀኛ እንግዲህ አንዳንድ ምቀኛ አይጠፋም። እንግዲህ እነሱን የሚመቀኝ እነሱን ለምን አደጉ ለምን ተለወጡ እያለ እንግዲህ ሲሂር አድርጎባቸው ሀብታቸው እንዳለቀ፣ ሀብታቸው ካለቀ በኋላ ደግሞ ወደ ህይወታቸው ሲሂሩ እንደተረማመደ ነው እየተነገረ ያለው። ወላሂ አላሁ ተዓላ ስራችሁን ይስጣችሁ። ከዛም በኋላ ይቺ ሴትዮ ንብረታቸውም ካለቀ በኋላ ከዛ ምን ቢያደርጉ ጥሩ ነው? ሲሂር አድርገውባት ልጆቿን እንድታጣ አድርገዋታል ማለት ነው። ከዛም በኋላ ይቺ እናት አራቱንም ልጆች አፍና ከገደለች በኋላ አባት ሲመጣ ምን ይል ይሆን? እነኚህ አራት ልጆች እንግዲህ የመጀመሪያ ልጇ የ13 ዓመት ልጅ ናት ማለት ነው። ከዛ እንግዲህ ከ13 ዓመት በታች እንግዲህ 13 የመጀመሪያው 13 ዓመት ስትሆን እንግዲህ ከዛ በታች ያሉትን አመት ገምቱ። እንግዲህ በጣም ነው የሚያሳዝኑት። እንግዲህ እዚህ thumbnail ኡ ላይ እንደምታዩዋቸው እንግዲህ በጣም የሚያሳዝኑ ልጆች ናቸው። ዛሬ እንግዲህ እነኚህ ልጆች ሁለቱ አንድ ጉድጓድ ተቀብረዋል ማለት ነው። እናትየዋ እስር ቤት ናት፣ ታስራለች። ወላሂ ለአዚም ምን ማለት እንዳለብን አናውቅም። ቆይ እስኪ ባልተፈጠርን እንበል። ባላህ ስራ በፈጣሪ ስራ መግባትም አይቻልም። ባልተኸለቅን በዚህ ጊዜ ማለትም ወንጀል ነው፣ ሀራም ነው። ምክንያቱም የእሱ ስራ ነው፣ እሱ ነው የኸለቀን። ወላሂ እንዴት ብላችሁ እንደምትኖሩ ወላሂ በጣም ዱንያ በጣም ነው እንጃ ይገለባበጥባችኋል። እኔ ከሰማው ጀምሬ ወላሂ ቢንደው ስራም አልተሰራኝ፣ አእምሮዬ ጥሩ አይደለም። በቃ የምር ዱንያ እንዴት እንዳስጠላኝ። እሺ ሰው እንዴት ይኖር? ለምን አደጉ? መግደል በሲሂሩ በምኑ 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 ያንን ሰው ለማኮላሸት አስተግፍርላ ምን ታገኛላችሁ? ሰውን ያለ እድሜው ቀጠፋችሁ ምን ጥቅም አለው? ምን ታገኛላችሁ? እናንተም እኮ ነገ ትሄዳላችሁ። በዱንያም እኮ ሺህ ዓመት አይኖርም። የዱንያ ፀሐይ እኮ ሁልጊዜ አትኖሩባትም። ዋናው ቤታችን እኮ እዛኛው ነው። ምን ነው የማሰብ በቀላሉ አቃታችሁ? ኧረ ተው፣ ኧረ ተው፣ ሞትን አስቡ። ኧረ ተው። እንደ እውነት ምን አይነት ሃይማኖት ተከታዮች ናችሁ? የምር የሰው ልጅ ለምን አገኘ ብላችሁ በዚህ ልክ በቃ የምትሄዱ ይቺ እናት አሁን የምር አሁን አባትየው ንብረቱ ከወደመ በኋላ በሲሂር አራት ልጆቹን ማጣት ማለት ምን ያክል ፈተናና ምን ያክል ሀዘኑ ከባድ ነው። ይህ አባት እንዴት ነው ቆሞ የሚሄደው? ንብረቱን አቶ፣ ልጆቹን አቶ፣ ባልተቤቱን አቶ አስባችሁታል? ባልተቤቱንም ያወጣት ማለት ነው። እሷም እስር ቤት መግባት ማለት ወላሂ በጣም ህመሙ ከባድ ነው። በጣም ህመሙ ከባድ ነው። የምር እኔ አሁን እዚህ ቪዲዮ ስሰራ እናንተ ጋር ቁጭ ብዬ የምለውን እኔ እንጃ እያወቅኩት አይደለም። እኔ ምን እንደማወራ ራሱ እያወቅኩት አይደለም። ትክክል ላውራ አላውራ እያወቅኩት አይደለም። የምር ይህን ቪዲዮ ካየሁ በኋላ ቅንጭላቴ ጥሩ አልሆነም። ቅንጭላቴ ጥሩ አይደለም። ወላሂ አንዳንዴ የ social media ሰው ስትሆኑ ወላሂ ትጎዳላችሁ። Social media አንዳንዴ የሚጠቅማችኋል። ምክንያቱም በቃ የሆነ ነገር ወጥታችሁ እንደልባችሁ ትተነፍሳላችሁ። ያን ነገር ሆዳችሁ ቆዝማችሁ እንትን አትሉም። አንዳንዴ ጥቅሙ ይሄ ነው። አንዳንዴ ደግሞ social media ሰው ስትሆኑ የምር በቃ ከዛ ከ social media ስለማትጠፉ ስለምትልከሰከሱ እዛ ውስጥ ብዙ ልብ ሰባሪና አሳዛኝ ዜናዎችን ስታዩ ደግሞ በጣም ደንግጣችሁ አእምሯችሁ ደግሞ የእናንተ አእምሮ ትክክል አይሆንም። እኔ ወላሂ እዚህ ቪዲዮ ላይ በውድ ቤተሰቦች የተሳሳትኩት ካለ ይቅርታ። የምር እኔ በጭንቀት መንፈስ ነው አሁን ይህን ቪዲዮ እየሰራሁላችሁ ያለሁት። እኔ እነኝህን ልጆች ካየሁ በኋላ እናት አራት ልጇን ገደለች የሚለውን ከላይ አይቼ ውስጥ ገብቼ ሳዳምጥ ካዳመጥኩ በኋላ ወላሂ ቅንጭላቴ ትክክል አይደለም። የምር እኔ እንጃ። በውድ ቤተሰቦቼ ከተሳሳትኩ ቪዲዮ ላይም አርሙኝ፣ ይቅርታ ብያለሁኝ። ወላሂ በጣም ያሳዝናል። ያው ይላችሁ እንደው በሰው ላይ ሲሂር የምታደርጉ ሲሂር ብዙ እኔ እንጃ እንደዚህ እንደ ሲሂር ደግሞ ከባድ ነገር የለም። ውድ ቤተሰቦቼ ወላሂ በጣም ከባድ ነው። በጣም ከባድ ነው። አላሁ ተዓላ ከጥሩ ሰው ጋር ያውላችሁ። አላሁ ተዓላ ከተመረቀ ሰው ጋር ያውላችሁ። አላሁ ተዓላ አላህን ከሚፈራ ሰው ጋር ያውላችሁ። እናንተም አላህን እንድትፈሩ ያድርጋችሁ። ውድ ቤተሰቦቼ ሁላችሁም በየምታምኑበት እምነታችሁ በእምነታችሁ የምትጸኑ የምትፈሩ ያድርጋችሁ። እውነቴን ነው የምላችሁ። በጣም አሳዛኝ ጊዜ ላይ እየደረስን ነው ዛሬ። በቃ ዘመድ ብትሉት ምን ብትሉ የእናንተ ማደግ በፍጹም አይፈልግም።
አላህ ብቻ ሲህር አድራጊዎችንና ምቀኞችን ወላሂ አላህ ይያዝልን፣ አላህ ይያዝልን። እኛንም ሰው አያስመቀኘን፣ እኛንም የሰው ምቀኛ ያድርገን። አላሁ ተዓላ አደራው ወደ መጥፎ ነገር አይምራን። ሰው ላይ ሲህር የሚያታደርጉ ሰዎች አላሁ ተዓላ የስራችሁን ይስጣችሁ። ይዘገያል እንጂ ይቺ ስራችሁ አትቀርም። ለጊዜው ግን ይጠቅሟችሁ ይሆናል። ግን አይረ ኧረ ለጊዜው ማይጠቀማችሁ ውይ ውይ ወላሂ በጣም ነው ልብ የሚሰብረው። እነኚህ ህፃናቶች አላህ ይረህማቸው፣ አላህ ጀነተ ፈርዶስን ይወፍቃቸው። ሙስሊሞች ይመስላሉ። ሂጃብ እንደዚህ ጠርሃ ነገር ለብሳለች መሰለኝ አንደኛዋ። አዎ የመጀመሪያዋ ትሁን ተከታዩዋ። ወላሂ በጣም ነው የሚያሳዝነው። ወላሂ ልባችሁ ይሰበራል። ወላሂ ምን አይነት ጊዜ ላይ ነው የተደረሰው? ምን ነው የሰው ነፍስ እንደ ጩጯን ሆነ? ምን ነው የሰው ነፍስ ረከሰ? ኧረ ውይ ኧረ ፈጣሪ አንተ በቃችሁ በቃ በለን። ኧረ እንደው እንደኛ ስራ ሳይሆን እንዳንተ ምህረት እንደው ምህረቱን አውርድልን፣ አፋቅረን አዋደን የድሮ የአያቴ ቅማቶቻችንን ጊዜና ዘመን አምጣልን። እንደው ያ ረብን አለሚን። እኔ ወላሂ በጣም ልቤ ተጎድቷል። ውድ ቤተሰቦቼ እንግዲህ ብዙ ለማውራት አልቻልኩም። ስለዚች እናት ብዙ የተነገረ አለ። እኔ ያንን ነገር ማውራት አልቻልኩም። ቪዲዮውን ታዳመጥኩ በኋላ እውነቴን ነው እንዳልኳቸው አእምሮዬ ጥሩ አይደለም፣ ተበርዟል። አላህ ተጨካኞች ይጠብቃችሁ ይጠብቀን፣ ከመጥፎ ነገር ይጠብቃችሁ ይጠብቀን ለማለት እወዳለሁ። ቀጣይ ሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።